አስቴር መጽሐፍ ምዕራፍ 6 ከቁጥር ከ1 እስከ 13። አስቴር መጽሐፍ ምዕራፍ 6፣ መጽሐፍ ቅዱሳችሁን ክፈቱ። መጽሐፍ አስቴር ምዕራፍ 6 ከቁጥር ከ1 እስከ 13 ያለውን የእግዚአብሔርን ቃል እንደዚህ ይላል። እሺ፣ በጌታ በኢየሱስ ክርስቶስ ስም እንሰማለን የእግዚአብሔርን ቃል። በዚያም ሌሊት እንቅልፍ ከንጉሱ ሸሸ። የዘመኑ ታሪክ መጽሐፉን ያመጡ ዘንድ አዘዘ። በንጉሱ ፊት ተነበበ። ደጁንም ከሚጠብቁት ከንጉሱ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሱ በአርጤክስስ ላይ ያነሱ ዘንድ እጃቸውን በንጉሥ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረው ተጽፎ ተገኘ። ንጉሱም ስለዚህ ነገር ለመርዶክዮስ ምን ክብርና ምን በጎነት ተደረገ አለ። ንጉሱን የሚያገለግሉ ብላቴናዎች ምንም እንዳልተደረገለት አሉት። ንጉሱም በአዳራሹ ውስጥ ማን አለ አለ። ሃማም ባዘጋጀው ግንድ ላይ መርዶክዮስን ለማሰቀል ንጉሱ ይናገር ዘንድ ወደ ንጉሱ ቤት ወደ ውጩ አዳራሽ ገብቶ ነበረ። የንጉሱም ብላቴኖች እነሆ ሃማ በአዳራሹ ቆሟል አሉት። ንጉሱም እንዲህ አለ፣ ይግባ አለ። ሃማም ገባ። ንጉሱም ንጉስ እንዲህ አለ፣ ንጉስ ሊያከብረው ለሚወደው ሰው ምን ይደረግለት አለው። ሃማም በልቡ ንጉስ ከኔ ይልቅ ማንን ያከብር ዘንድ ይወዳል አለው። ሃማም ንጉስን እንዲህ አለው፣ ንጉስ ያከብረው ዘንድ የሚወደው ሰው እንዲህ ይደረግለት። ንጉስ የለበሰው የክብር ልብስ፣ ንጉስ የተቀመጠበት ፈረስ ይምጣለት፣ የንጉሱም ዘውድ በራሱ ላይ ይደረግለት፣ ልብሱንና ፈረሱንም ከንጉሱ አዛውንት ከዋነኛው እጅ ያስረክቡ። ንጉሱም ያከብረው ዘንድ የሚወደውን ሰው ያልብሱት፣ በፈረሱም ላይ ያስቀምጡ። ሃሌሉያ። በከተማይቱ አደባባዩ ላይ ያሳልፉት፣ በፊቱም ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ተብሎ አዋጅ ይነገር። እልልታ ጭብጨባ ለኢየሱስ ይሆን። ያንሳል። ለጌታ ከፍ ያለ ክብር ይሆን ኢየሱስ። ሃሌሉያ። የሰማነው ቃል አስቴር መጽሐፍ ምዕራፍ 6 ከቁጥር ከ1 እስከ 13 ላይ ነው። የአስቴር መጽሐፍ እጅግ አስገራሚ መጽሐፍ ነው። ኧረ አሜን። ከመጽሐፎች በጣም የሚለይ መጽሐፍ ነው። የተለየበት ምንድን ነው ብትሉ የአስቴር መጽሐፍ በምሁራኖች ዘንድ ለብዙ ጊዜ አወዛጋቢ ሆኖ ቆይቷል። ለምን ብትሉ የእግዚአብሔር ስም በአስቴር መጽሐፍ ላይ አልተጠቀሰም ነበረ። ከዚህ የተነሳ በጣም ይቸገሩ ነበር።
አስቴር መጽሐፍን የጻፈው ማን ነው እያሉ ብዙዎች ይወዛገቡ ነበር። ብዙዎች መርዶክዮስ እንደሆነ ይናገሩ ነበር። ሃሌሉያ። መጽሐፈ አስቴር በሴት ስም ከተሰየሙ በብሉይ ኪዳን ውስጥ ሁለት ሰዎች አሉ። ሁለት መጽሐፍ አለ። ኢየሱስ ጌታ ነው። በሴት ስም የተሰየመ አንደኛ ሩት መጽሐፍ፣ ሁለተኛ መጽሐፈ አስቴር፣ እንዲሁም ሶስተኛ መኃልየ መኃልይ ዘሰሎሞን። አጨብጭቡ ለእግዚአብሔር ቃል። ሃሌሉያ። ምንም የእግዚአብሔር ስም አልተጠቀሰበትም፣ ግን መለኮታዊ ፋይዳውን ከንቱ አያደርግም። ሃሌሉያ። የእግዚአብሔር ስም ለዘላለም የተባረከ ይሁን። በጣም ምዕራፍ 6 ስንመለከት እንቅልፍ ከንጉሱ ምን ሆነ? ሸሸ። ምዕራፍ 5 ላይ ለንጉሱ ያቀረበችው ጥያቄ ነበር። ማን? አስቴር። ሃሌሉያ። ምዕራፍ 4 ላይ አስቴር እርዳታ እንዲደረግላት መርዶክዮስን እንዳናገረች ነው። ኢየሱስ ጌታ ነው። እግዚአብሔር ርስቱን ለማንም አሳልፎ አይሰጥም። እግዚአብሔር ኪዳን ላለው ሕዝብ ጣልቃ ይገባል። እግዚአብሔር ኪዳን ላለው ሕዝብ ጣልቃ ይገባል። ኧረ አሜን። ንጉሱ እንቅልፍ እንዲያጣ ያደረገው የእግዚአብሔር ጣልቃ ገብነት ነው። ሃሌሉያ። ዛሬ እግዚአብሔር ፊት ስጸልይ እግዚአብሔር የጊዜውን መልእክት ሰጠኝ። በተለያየ ዓለም ያሉት ይሄን ለሚያደምጡት እናገራለሁ። እግዚአብሔር ለልጆቼ ይህን ተናገር ያለ። ኧረ አሜን። ቃል መጥቷል። ሃሌሉያ። እንዲህ የሚል ቃል አትናወጥ። የምታደምጡ እጃችሁን ከፍ አድርጉ። ቃል መጥቷል በሏ። እግዚአብሔር እንዲህ ብሎኛል በሉ። እሺ፣ አትናወጥ፣ አትናወጥ። ሃሌሉያ። እግዚአብሔር የተናገረኝ ለነቢያት፣ ለሐዋርያት፣ ለኢትዮጵያ ውስጥ ላሉ ለነጋዴዎች፣ ለአገልጋዮች፣ ለባለትዳሮች፣ በተለያየ ዓለም ላሉት ለወጣቶች፣ ቃል ላላቸው፣ ህልም ላላቸው፣ ራእይ ላላቸው ዛሬ እግዚአብሔር እንዲህ በይ ብሎኛል። ቃል መጥቷልና አትናወጡ። ቃል መጥቷልና አትናወጡ። የእግዚአብሔር ቃል የሌለውን ወደ ማኖር ያመጣል። የእግዚአብሔር ቃል አዋጅን በአዋጅ ይሽራል። የእግዚአብሔር ቃል በቅጽበት ታምራትን ያደርጋል። ያለመናወጥ መቀመጥ፣ ያለመናወጥ መቀመጥ። ዛሬ እንዲህ ብሎኛል እግዚአብሔር፣ ያለመናወጥ ተቀመጡ ብሏቸዋል። ዘና ብላችሁ ቁጭ በሉ። ያለመናወጥ እቀመጣለሁ በሉ። አልተናገራችሁም። ያለመናወጥ እቀመጣለሁ በሉ። የስብከቴ ዋናው ሐሳብ መቀመጥ። ኧረ አሜን። ምን ሆኖ ዘና ብሎ ሃሌሉያ። ያለመናወጥ መቀመጥ። ቃል መጥቷል። እንዲህ የሚል ቃል አትናወጥ፣ አትናወጥ። ምንም አይነት የሚረብሽ ነገር ይኑር፣ የሰማኸው ነገር፣ የሚታይ ነገር ግራ የሚያጋባ ቢሆንም የእግዚአብሔር ቃል እንዲህ ብሎ መጥቷል። ተናገሪ ብሎኛል። አትናወጡ፣ ቃል መጥቷል። አትናወጡ፣ ቃል መጥቷል። ከጎን ላለው ያዙና አትናወጥ፣ ቃል መጥቷል በሏ። ዛሬ ለወደቁት መነሳት ይሆናል። ግራ ለተጋቡት መነሳት ይሆናል። ሃሌሉያ። ዛሬ መታደስ ይሆናል። እስኪ ታድሶ ይሆንልኛል በሏ። እያለቀሳችሁ ያላችሁ እያለቀሳችሁ አትሄዱም። ታድሶ ይሆናል። ጉብኝት ይሆናል። ያለ መናወጥ ተቀመጡ። ኧረ አሜን። ትጎበኛላችሁ። ጸሎታችሁ እንዲመለስ ከፈለጋችሁ ሳትናወጡ ተረጋግታችሁ ተቀመጡ። ተረጋግተህ ተቀመጥ። ኧረ አሜን። ታላቅ ድል፣ ታላቅ ስኬት፣ ታላቅ ጉብኝት ይሆናል።
ስኬት ይሆናል በሏ።
ኮልቫን ሳፓሴ ካቶራ ዲና ማሻላ ቦሪያ። ለእግዚአብሔር ቃል ከፍ ያለ ክብር ይሆን። የሚያናውጥ ነገር እያለ መርዶክዮስ ያለ መናወጥ አዋጅ አውጩ በር ላይ ሄዶ ዘና ብሎ ተቀመጠ። ኧረ አሜን። በመቀመጥ ዛሬ ጠላት መንገድ ለቆ ይሄዳል። በረከትን ለቆ ይሄዳል። ትዳርን ለቆ ይሄዳል። ስኬትን ለቆ ይሄዳል። እስኪ አልናወጥም በሏ። ተራሮች ወደ ባህር ልብ ቢወሰዱ፣
ኧረ አሜን። እኔ አልፈራም በሉ። አልፈራም።
አትናወጥ። ኧረ አሜን። የሚያናውጥ ነገር ታውጆ እያለ፣ ተስፋ የሚያስቆርጥ ነገር እያለ ያለ መነሳት ተቀመጠ። ሃሌሉያ። አዋጅ ወደ ታወጀው በር ላይ ያለ መናወጥ በመቀመጡ ሃማ ተበሳጨ። ዘና ብለህ በመኖር ዛሬ የሚበሳጭ ጠላት አለ። ምንም ማድረግ አልችልም። ቃል መጥቷል። አትናወጥ። ጠላትን ለማስለቀቅ ከፈለክ አትናወጥ። ጠላትን ዝም ለማሰኘት ከፈለክ አትናወጥ። በእውነታ መካከል ዝም ብለህ ኑር፣ አትናወጥ። ሃሌሉያ። እስኪ አልናወጥም በሏል። በ127 ሀገር ላይ አዋጅ ታውጆ አይሁድ የተባለ እንዲጠፋ፣ እንዲተረድ፣ እንዲታረድ፣ እንዲሰየፉ፣ ከተማውን ለቆ እንዲወጡ 127 ሀገር ማለት እንደ ኢትዮጵያ ያሉትን አገሮች አንድ እያላችሁ ስትቆጥሩ 127 ሀገር ላይ የታወጀ አዋጅ፣ የማይሻር አዋጅ። አንድ ሰው ግን አዋጁን ገለበጠ። ኧረ አሜን። ዛሬ እግዚአብሔር ባንተ ሆኖ የዘርን መንዘሪን አዋጅ ይገለብጣል። በኢትዮጵያ ላይ የታወጀው አዋጅ ይገለበጣል። በኢየሱስ ስም ይገለበጣል። የጨለማው አዋጅ ይገለበጣል። የ666 እቅድ ይገለበጣል። የሉሲፈር አዋጅ
ይገለበጣል። እስኪ ፈረሰ በለዋ። የመጨረሻ
ያንተ ተረጋግቶ መኖር ሃማን ያበሳጫል። ኧረ አሜን። ተረጋግቼ እኖራለሁ በሉ። ተረጋግቼ እኖራለሁ። ድገሙ። የመጨረሻ ጠላት በአንተ ላይ አዋጅ ይዞ ሲመጣ ያለ መናወጥ ተረጋግተህ ተራመድ። ኧረ አሜን። አትርበትበት። ለመናገርም ኢየሱስ ጌታ ነው። አንተ የሚገርም ነገር አዋጅ አውጩ በር ላይ ሄዶ ዘና ብሎ፣ ኧረ አሜን። መስቀል እየተዘጋጀ ዘና ብሎ ቁጭ አለ። ኧረ አሜን። ዛሬ እንዲሆናል፣ አትናወጡ። 2018 የድል ዓመት ይሆንላችኋል።
የስኬት ዓመት ይሆናል። የድል ዓመት ይሆናል። የመገለጥ ዓመት ይሆናል። ቃል መጣ አትናወጪ።
እንዲህ የሚል የሚናወጥ ሰው ከእግዚአብሔር ዘንድ አንዳችም ነገር አይነቅም፣ አይቀበልም። ስለዚህ እግዚአብሔር እንዲህ ብሎ አትናወጥ። ኧረ አሜን። አዋጅ በሚፈጸምበት ሰዓት ቀኑ እግዚአብሔር ደረሰ። ኧረ አሜን። አዋጁ ልክ በተመሳሳይ ሰዓት በሚፈጸምበት ሰዓት የእግዚአብሔር እጅ ጣልቃ ገባ። ኧረ አሜን። ዛሬ እንዲሆናል። በተመሳሳይ ሰዓት ከመንገዳችሁ ላይ አዋጅ ይገለበጣል። ከኢትዮጵያ ላይ አዋጅ ይገለበጣል። ከምድሬ ላይ አዋጅ ይገለበጣል። ከቤተሰቦቻችሁ ላይ አዋጅ ይገለበጣል። ከስራችሁ ላይ አዋጅ ይገለበጣል። ከመሻገራችሁ መንገድ ላይ አዋጅ ይገለበጣል። አትናወጥ፣ አትፍራ። ይህ ምክር አይጸናም። ኧረ አሜን። ጠላት ልክ በቃ ተሳካልኝ ብሎ መስቀል ተዘጋጅቶ አቁነጠነጠው ሃማን። እቤቱ መቀመጥ ራሱ አልቻለም። ከመች ከመች ቀን ይነጋል ብሎ እየተቁነጠነጠ ወደ ንጉሱ አዳራሽ መጥቶ ሲዞር እግዚአብሔር ጣልቃ ገባ። ኧረ አሜን። ይሞታል እያለ ጠላት ሲጠብቅ እንዲሆናል መሻገር ይሆናል። ይሞታል እያለ ጠላት ሲያውጅ እንዲሆናል መኖር ይሆናል።
መውረስ ይሆናል። ድል ማድረግ ይሆናል።
እኔ አልሞትም በሕይወት እኖራለሁ በሉ። ጠላት በአይሁድ ላይ ሊሰለጥን በተነሳበት ሰዓት በዚያን ሰዓት ነገሩ ተገለበጠ። ነገሩ ተገለበጠ። የታወጀ አዋጅ ተገለበጠ። ከጤናችሁ ላይ ተገለበጠ። ከስራችሁ ላይ ተገለበጠ። ከልጆቻችሁ ላይ ተገለበጠ። ከጸጋችሁ ላይ ተገለበጠ። ስውር አዋጅ ተገለበጠ። ድብልቅልቅ ያለ ጭብጨባ ለእግዚአብሔር መንፈስ። በፍርሃት በጭንቀት ላላችሁ ሰዎች እግዚአብሔር ዘንድሮ እንዲህ ብሎኛል፣ ጣልቃ እገባለሁ፣ ጣልቃ እገባለሁ፣ ጣልቃ እገባለሁ። መርዶክዮስ አዋጁን ሲያየው አዋጁ ለሃማ ነው። ኧረ አሜን። ከፍ አድርጉ እጃችሁ። አዋጁ ወደ ጠላት
ዞረ በሏ። የመጨረሻ
ሃማ እጅግ ተቆጣ። ለምን ብትሉ መርዶክዮስ ተረጋግቶ ስለተቀመጠ። እግዚአብሔር ዛሬ ተናገር ያለ ቃል መጥቶላችኋል። አትናወጥ። ኧረ አሜን። ተረጋግተህ ተቀመጥ። ኧረ አሜን። ተረጋግተህ ስትቀመጥ ጠላት ስፍራህን ይለቃል። ኧረ አሜን። ጠላት ባንተ ላይ አዋጅ ይዞ ሲመጣ አንተ ተረጋግተህ ስትቀመጥ መንገድህን ለቆ ይሄዳል። እስኪ መንገድህን ለቆ ሄዷል በሏ። ድገሙ። የመጨረሻ ጠላት የራሱን አጀንዳ ይዞ ሲመጣ ያለመናወጥ ያለመነሳት ተረጋግተህ መቀመጥን ሲያይ እየተናደደ ዞሮ ይሄዳል። ዘንድሮ እንዲሆናል ጠላት ያዘጋጀውን ሀብት ወደ ራስ ይመለሳል። ጠላት የኔ ነው ያለው በኢየሱስም ትረከባለህ። ይህ 2018 የርክብክቦሽ ዓመት ይሁንላችሁ። የርክብክቦሽ ዓመት ይሁንላችሁ። ከጠላት አፍ ላይ ተናጥቃችሁ የምትወስዱበት በረከት ዓመት ይሁንላችሁ።
ሆነ በሉ እስኪ ሆነ።
ያለመነሳት ሃማ ኢየሱስ ጌታ ነው። መርዶክዮስ መቀመጡን ሲያይ ተናደደ። ኢየሱስ ጌታ ነው። የታወጀው አዋጅ ምንም አልመሰለውም። ለምን? ኪዳን ስላለው፣ ቃል ስላለው። ኧረ አሜን። ቃል ያለው ሰው እየተራመደ እየተራመደ ይሄዳል። እየተራመድኩ እየተራመድኩ እሄዳለሁ በሏ። የመጨረሻ ለምን የሚታወጀው አዋጅ ጠላት የሚያውጀው አዋጅ መርዶክዮስን ስለማይመለከተው ቃል ስላለው ኪዳን ስላለው ዘና ብሎ ዘና ብሎ አንተ መስቀል እኮ ነው የተዘጋጀው፣ አዋጅ እኮ ነው የታወጀው። እሱ ግን ያለመናወጥ ዘና ብሎ ኢየሱስ ጌታ ነው።
እስኪ ዘና ብዬ እቀመጣለሁ በሏ። ዘና ብዬ እቀመጣለሁ በሏ። አትርበትበቱ፣ ዘና ብላችሁ ተቀመጡ። የታወጀው አዋጅ ወደ ጠላት ተመልሷል። ወደ ጠላት ተመልሷል። ወደ ሟርተኛው ተመልሷል። በስራችሁ ላይ፣ በጤናችሁ ላይ፣ በረከታችሁ ላይ፣ ጸጋችሁ ላይ፣ መንገዳችሁ ላይ፣ ትዳራችሁ ላይ፣ ልጆቻችሁ ላይ የታወጀ አዋጅ ወደ ጠላት ተመልሷል። ተመልሷል በኢየሱስ ስም። የታወጀ የጠላት አዋጅ ስለማይመለከተው ሳይናወጥ ቁጭ አለ። የሚገርም ኪዳን። ሃሌሉያ! እስኪ
ሃሌሉያ በሏ።
ሃማ ጠላቱ እጅግ በጣም በቃ ግራ ተጋባ። ኢየሱስ ጌታ ነው። የተዘጋጀው ክብር የኔ ነው ስል ነገሩ ተገለበጠ። እስኪ ነገሩ ተገለበጠ በሏ። ድገሙ። የመጨረሻ ለሃማ የውርደት ዓመት 2018። ኧረ አሜን። ለመርዶክዮስ የክብር ዓመት፣ ላንተ የክብር ዓመት፣ ለጠላት የውርደት ዓመት፣ ላንተ የመሻገር ዓመት፣ ለጠላት የለቅሶ ዓመት፣ ላንተ የጤና ዓመት፣ ለጠላት የስብራት ዓመት
ሆነ በኢየሱስ ስም፣ ሆነ በኢየሱስ ስም።
ጠላትህን የሚያሸንፈው በኢየሱስም ባለመናወጥ በመቀመጥ ነው። ኧረ አሜን። እስኪ ዘንድሮ አሸንፌ እሻገራለሁ በሏ። ባለመናወጥ መቀመጥ። ኧረ አሜን። ተረጋግተህ ጎን ያለው ተረጋግተህ ተቀመጥ በላ። ይህን ቃል እየሰሙ ላሉት እናገራለሁ። ተረጋግታችሁ ተቀመጡ። ኧረ አሜን። ተረጋግታችሁ ኑሩ። ሃሌሉያ። መርገም ይሰበራል። ቤታችሁን አስሮ የያዘ፣ ኢኮኖሚያችሁን አስሮ የያዘ መርገም ይሰበራል። ተሰበረ በሏ። የመጨረሻ የመጨረሻ ቃል መጥቷልና አትናወጥ። የውዴ ቃል መጥቷል፣ አትናወጥ። የለም የሚል ጠላት ይስማ። የታለ? ዝም ብለህ ነው የምትጸልየው፣ ዝም ብለህ ነው ወደ ኢየሱስ የምትከተለው፣ ዝም ብለህ ነው ሃሌሉያ የምትለው የሚል ጠላት ይስማ። አትናወጥ። ዘመኑ ያንተ ይሆናል። ወርቁ ያንተ ይሆናል። ሀብቱ ያንተ ይሆናል። ሰላም ያንተ ይሆናል። ሞገስ ያንተ ይሆናል።
ሆነ በኢየሱስ፣ ሆነ በኢየሱስ።
አስቴር የተቀበለችው ሞገስ የሚያስቀና ሞገስ፣ በሞገስ ቅባት ተቀብታ በንጉሱ ፊት ቀጥ ብላ ሄደች። ኧረ አሜን። ቃል ያለው ሰው ዘንድሮ በብልጫ ይሻገራል። በብልጫ ይሻገራል። ሲሻገራል በሉ። ቃል መጥቷል፣ አትናወጥ። ኧረ አሜን። እግዚአብሔር ከተናገረላችሁ ምንድን ነው ያላችሁ? በህልም ምንድን ነው ያላችሁ? በራእይ ምንድን ነው ያላችሁ? በነቢያት ምንድን ነው ብሎ የተናገረላችሁ? የተናገረው ቃል አይታጠፍም። ስለዚህ መጽሐፍ ስናገር እንዲህ ይላል፣ ካፌ የወጣው ቃል ስራውን ሳይሰራ የሚሻውን ሳይፈጽም በከንቱ ወደ እኔ አይመለስም ይላል። ቃል መጥቷል። ኧረ አሜን። አስቴር ወደ ንጉሥ ወደ አርጤክስስ ፊት በሞገስ ገባች። እግዚአብሔር ከእሷ ጋር ነበር። ኧረ አሜን፣ ሃሌሉያ። ጠላት ዝቅ አለ፣ የእግዚአብሔር ሰው ቀና አለ። ያወጀብኝ አዋጅ አውጪው ዘንድሮ እንዲሆና ጠላትህ ዝቅ ይላል፣ አንተ ቀና ትላለህ። እውነትን የሚያይ ጌታ አለ። እውነትን የሚሰማ ጌታ አለ። ታድሶ ይሆናል። ምርኳችሁ ይመለሳል። ሰላማችሁ ይመለሳል። እጆቻችሁን ከፍ አድርጉና የኔ ምርኮ ተመለሰ በሏ።
የኔ ሰላም ተመለሰ በሉ። የኔ ጤና ተመለሰ በሉ። በረከቴ ተለቀቀ በሉ።
ሆነ በጌታ በኢየሱስ ስም። ተለቀቀ በጌታ በኢየሱስ ስም። ተለቀቀ በጌታ በኢየሱስ ስም። ቃል መጥቷልና አትናወጥ። በምንም አይነት ሁኔታ ውስጥ እያለ አትናወጥ። የጊዜው ቃል ያለመናወጥ መቀመጥ። ድብልቅልቅ ያለ እልልታ ጭብጨባ ለእግዚአብሔር።